በአዲስ አበባ የሚኖሩ አንድ ባለሀብትን በማገት 20 ሚሊዮን ብር የተቀበሉ 7 ተጠርጣሪዎች በቁጥጥር ስር እንዲውሉ መደረጉን የብሔራዊ መረጃ ደህንነት አገልግሎት አስታውቋል።
አጋቾቹ 20 ሚሊዮን ብር የተቀበሉት 100 ሚሊዮን ብር ካልከፈላችሁ በሚል ከብዙ ድርድር በኋላ እንደነበረ ነው አገልግሎቱ መስሪያ ቤቱ የገለጸው።
ነገሩ እንዲህ ነው የተፈጸመው። አቶ እንግዳው ውዱ የተባለው ግለሰብ ቡና ወደ ውጭ በመላክ ስራ ላይ የተሰማሩ ባለሀብት ናቸው። ግለሰቡ ያላቸውን የሀብት ሁኔታ ሲያጤኑ የቆዩት በእገታው የተሳተፉ ግለሰቦች ስለ ባለሀብቱ አጠቃላይ እንቅስቃሴ ለማጥናት አንድ ተሽከርካሪ በቀን እስከ 1300 ብር ተከራይተው በአዲስ አበባ ውስጥ እንቅስቃሴ ሲያደርጉ መቆየታቸውን የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መረጃ አመላክቷል።
አጋቾቹ ሲያደርጉት የነበረውን ጥናት አጠናቀው ባለሀብቱ እንዲታገቱ ውሳኔ ላይ ከደረሱ በኋላ ግለሰቡን በአዲስ አበባ በተለምዶ ቦሌ ቡልቡላ 93 ማዞሪያ ተብሎ በሚጠራው አካባቢ ከሚገኘው መኖሪያ ቤታቸው ሲወጡ መንገድ በመዝጋት አግተው ከአዲስ አበባ ወደ አዋሽ መልካሳ በመውሰድ በታጋቹ ስልክ ለቤተሰብ በመደወል 100 ሚሊዮን ብር እንዲከፍሉ መደራደራቸውን የአገልግሎቱ መስሪያ ቤት መረጃ ይጠቁማል።
ይህ ጥቆማ የደረሰው የብሔራዊ መረጃና ደህንነት አገልግሎት ታጋቾቹን በሙሉ ጤንነት እንዲከፍል ከተጠየቀው ገንዘብ ጋር ለመመለስና አጋቾቹን በቁጥጥር ስር በማዋል በሕግ ተጠያቂ ለማድረግ የመረጃ ኦፊሰሮችን ክትትል እንዲያደርጉና ከጸጥታ አካላት ጋር በመቀናጀት ኦፕሬሽን እንዲካሄዱ ስምሪት መስጠቱን አመላክቷል።
ይህ በህቡዕ ተደራጅቶ ሲንቀሳቀስ የነበረው ሰባት አባላት ያሉት አጋቾች ስብስብ የታጋቹን የአቶ እንግዳ ውዱን ቤተሰብ 100 ሚሊዮን ብር እንዲከፍል በተደጋጋሚ በሞባይል ስልክ በመደወል ሲወተውት መቆየቱንና አንከፍልም ካሉ ግን ግለሰቡን በመግደል ሬሳውን በር ላይ እንደሚጥሉ ማስጠንቀቃቸውን የብሔራዊ መረጃና ደህንነት አገልግሎት መረጃ ይጠቁማል።
ይሁንና የታጋቹ ቤተሰቦች 100 ሚሊዮን ብር መክፈል እንደማይችሉ የቤተሰቡን አባወራ ሕይወት ለመታደግ ሲሉ 20 ሚሊዮን ብር እንደሚከፍሉ ያሳውቃሉ ይላል መግለጫው። አገልግሎት መስሪያ ቤቱ ጉዳዩን በቅርበት እየተከታተልን የአጋቾቹን መውጫና መግቢያ እንዲሁም የግንኙነት መረብ በሚስጥር ሂደቱን ይከታተል እንደነበር በማመልከት
ታዲያ በዚህ መሀል አጋቹን የገንዘብ ቅብብል በዲጂታል አሊያም በባንክ ከሆነ እንያዛለን በሚል ታጋቹን ለመልቀቅ የተስማሙበትን 20 ሚሊዮን ብር ለአያያዝ እንዲመች በሚል በወርቅና በዶላር ቀይረው እንዲያቀርቡላቸውና ታጋቹን ለመልቀቅ ይስማማሉ።
የብሔራዊ መረጃና ደህንነት አገልግሎት አክሎም ይህንን ጉዳይ በቅርበት የሚከታተሉ የአገልግሎት መስሪያ ቤቱ አመራሮችና ኦፊሰሮች አጋቾችና የታጋች ቤተሰብ ገንዘቡን በምሽት ሲቀባበሉ በቅርበት ሆነው ካረጋገጡና ታጋቹ ከአዋሽ መልካሳ አዳማ ከተማ ድረስ እንዲመጡ ተደርገው መለቀቃቸውንና ከቤተሰብ ጋር መቀላቀላቸውን ካረጋገጡ በኋላ ከኦሮሚያና ከአዲስ አበባ ፖሊስ ጋር በመቀናጀት በዚህ የአጋች ታጋች የወንጀል መረብ ውስጥ ያሉትን በሙሉ በቁጥጥር ስር እንዲውሉ ማድረጉን አስታውቋል።
የብሔራዊ መረጃና ደህንነት አገልግሎት ከኦሮሚያ ክልል ፖሊስና ከአዲስ አበባ ፖሊስ ጋር በመቀናጀት በቁጥጥር ስር እንዲውሉና በሕግ እንዲጠየቁ ያደረጋቸው በአጋችና ታጋች የወንጀሉ ሲሳተፍ የነበሩ ተጠርጣሪዎች ይበልጥ ካህሊ ግሩም፣ ይጎሳዬ ወንድሙ አባተ፣ ስንታየው ሞገስ ገብረየስ፣ አብርሃም ታደሰ፣ ታደሰ ማሞ፣ ደነቀው ቢተው ተገኝ፣ ሙሉቀን ከበደ ታዬና የሸዋስ ደበበ ደግፎ የተባሉ ግለሰቦች መሆናቸውን መረጃ ይጠቁማል።
አጋቾቹ ራሳቸውን ለመደበቅና ከሕግ ተጠያቂነት ለማምለጥ ከ3 በላይ ሀሰተኛ ስሞችና መታወቂያዎችን ለመጠቀም ቢሞክሩም ከጸጥታና ደህንነት አካላት መሰወር እንዳልቻላቸው የብሔራዊ መረጃና ደህንነት አገልግሎት በመረጃው አመላክቷል።
የአገልግሎት መስሪያ ቤቱ መግለጫ አክሎም በዚህ አጋች ታጋች ወንጀል ውስጥ ተሳትፈው በቁጥጥር ስር ከዋሉት ተጠርጣሪዎች ጋር ለዚህ እኩይ ዓላማቸው የሚጠቀሙባቸውን የተለያዩ የጦር መሳሪያ ተተኳሾችና የተለያዩ ሰነዶች መያዛቸውን አስታውቋል። የወንጀሉ ተሳታፊዎችም ቀደም ሲል በተመሳሳይ የአጋች ታጋች ወንጀሎች ንጹሐንን በማስገደድ በግፍ የሰበሰቡት በርካታ የኢትዮጵያ ብርና የአሜሪካ ዶላሮችን ጭምር መያዛቸውን አመልክተዋል።
በአጋቾቹ ተይዘው የነበሩት በቡና ላኪነት የሚተዳደሩትና 100 ሚሊዮን ብር ቤተሰቦቻቸው የተጠየቁት አቶ እንግዳው ውዱ በሰላም ከቤተሰቦቻቸው ጋር ሲቀላቀሉ አጋቾቹ የተቀበሉት የ20 ሚሊዮን ብር ግምት ወርቅና 30 ሺህ ዶላርም በቁጥጥር ስር ውሎ ለቤተሰቡ እንዲመለስ መደረጉን አገልግሎት መስሪያ ቤቱ በመረጃው ጠቁሟል።
በቁጥጥር ስር የዋሉ ታጋቾች ምርመራ እየተደረገባቸው መሆኑን ያመለከተው መግለጫው እገታ በመፈጸም ገንዘብ መቀበል እንዲሁም በቤተሰብ በኩል ተጠይቀው እንዲከፍሉ እየተገደዱ ያሉ የህብረተሰብ ክፍሎችም ለጸጥታና ደህንነት አባላት ጥቆማ በመስጠት ወንጀለኞችና ግፈኞች በሕግ ተጠያቂ እንዲሆኑ ለማድረግም የጸጥታና የደህንነት አካላት እያደረጉ ያሉትን የተቀናጀ ኦፕሬሽን መረጃ በመስጠት እንዲደግፉና እንዲተባበሩ ጥሪ ያቀረበው የብሔራዊ መረጃና ደህንነት አገልግሎት በኦፕሬሽኑ ለተሳተፉ የአዲስ አበባ ፖሊስና የኦሮሚያ ክልል ፖሊስ ምስጋናውን አቅርበዋል። እርምጃው ተጠናክሮ የሚቀጥል መሆኑንም ለመገናኛ ብዙኃን በላከው መግለጫ አረጋግጧል።